ጥርጥር የዛፎቹ ፍሬ ቤቱ ዞሬ ትዝ አለኝ ሀገሬ። የሽምብራው ጥርጥር የዛፎቹ ፍሬ ቤትም ቤትም ዞሬ ትዝ አለኝ ሀገሬ። ዳገት ቁልቁለቱን ስንወጣ ስንወርድ፣ ስንወጣ ስንወርድ፣ ወለል ካለው ሜዳ ላሞች ስናግድ፣ ላሞች ስናግድ ሀገሬ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ሳይንታቸው ተከታዮች ውድ ቤተሰቦቼ እንዴት ናችሁ? ሰላም ነው ወይ? እኔ ያለሁላችሁ አልሐምዱሊላህ። ዛሬ ደግሞ ምርጥ ታሪክ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ተከታተሉኝ። Okay። አንድ ኩራተኛ የሆነ ሰው ጥሩ ልብስ ለብሶ በኩራት ታጅቦ ራሱን እየቆለለ በአንድ ገበያ ይዘዋወር ነበር። ታዲያ ፈሳሽ ጁስ የምትሸጥ ሴት በአጠገቡ ስታልፍ ይመለከትና ጠራትና ምንድን ነው የምትሸጪው አላት። እሷም ፈሳሽ ጁስ ነው ጌታዬ አለችው። እሱም አሳይኝ አላት። በእንስራ የያዘችውን ፈሳሽ ከጀርባዋ ላይ ለማውረድ ስትሞክር ድንገት የሰውየው ልብስ ላይ ይህ ፈሳሽ ይደፋበታል። ሰውየውም ከባድ ቁጣ ተቆጣ። እንዲህም አላት፣ የዚህን ልብስ ዋጋ እስከምትከፊ ከዚህ ቦታ የትም አልሄድም ሲል ዛተ። ሴትየዋም እያለሰለሰች ትለማመጠው ጀመር። እባክህን ተወኝ ጌታዬ፣ ምክንያቱም እኔ ምስኪን ነኝ አለችው። ሰውየውም እስከምትከፊኝ የትም አልሄድም አላት። እሷም ዋጋው ስንት ነው ስትል ጠየቀችው። እሱም 1000 ብር ነው አላት ሲል መልስ መለሰላት። እሷም እኔ እኮ ድሃ ሴት ነኝ ከየት አመጣለሁ አለችው። እሱም ምን አገባኝ በማለት ፍጹም ጭካኔውን አበረታታባት። እያስፈራራትና እየዛተባት ስለ አንድ ወጣት በመንገድ ሲያልፍ ይመለከትና ምን ሆነሽ ነው ሲል ጠየቃት። እሷም የተከሰተውን በደንብ አስረዳችው። ወጣቱም እንዲህ አለ፣ ብሩን እኔ እሰጣለሁ ብሎ 1000 ብር በማውጣት ለሰውየው ከፈለው። ኩራተኛው ሰውዬም ብሩን ቆጥሮ ተረክቦ ሊጓዝ ሲል ወጣቱ ልጅ ተረጋጋ እንጂ ወዴት ነው አለው። ሰውየው ምን ፈለግክ አለው። ወጣቱም የልብስህን ዋጋ ወስደሃል አይደል አለው። ሰውየውም በሚገባ እንጂ አለው። ወጣቱ ታዲያ ልብሱን የታል ሲል ጠየቀው። ሰውየውም ለምን አለው። ወጣቱም የልብስህን ዋጋ ሰጥተንሃል፣ ስለዚህ ልብሱን ስጠን አለው። ሰውየውም ራቁቴን ልሄድ ነው አለው። ወጣቱም አይመለከተኝም ምን አገባኝ አለው። ሰውየውም ልብሱን ካልሰጠህን ስለው ወጣቱ ገንዘብ ትከፍላለህ አለው። ሰውየውም 1000 ብር ነው አለው። ወጣቱም አይደለም፣ እኛ የምንልህ ስለመለስኩት ኩራተኛው ሰውዬ እንዲህ አለው፣ እንዴ የከፈልክልኝ እኮ 1000 ብር ነው አለው። ወጣቱ ስለከፈልኩት አያገባኝም አለው። ሰውየው ስንት ነው የምትፈልገው አለው። ወጣቱ 2000 ብር ነው አለው። ሰውየውም ይህ ብዙ ነው ሲል ተናገረ። ወጣቱም እንዲህ አለ፣ ልብሱን ስጠን አለው። ሰውየውም ልታዋርደኝ ፈልገህ ነው እንዴ ራቁቴን አለው። ወጣቱም ሴትየዋ ልታዋርዳት እንደፈለግካው አለው። ሰውየው ይህ በደል ነው አለው። ወጣቱም እንዲህ አለው፣ በደል ታወራህ ድንቅ ነህ አለው። ሰውየውም በማፈር የተባለውን ብር ለማውጣት ከፈለ። ወጣቱም ይህ 2000 ብር ለምስኪኗ ሴት ስጦታ መሆኑን አውጆ በደስታ ሸኛት። ክርክሮቹ ለመፈታት ጥበብ ሆኖኝ መፍትሄ ናት። ሕይወትም ኩራትና የበላይ ነኝ የምንልበት የፉከራ መድረክ ነች። ከወደዳችሁት like እና subscribe፣ share።